So ዘንድሮ 12ኛ ክፍል ተፈታኝ ነበራችሁ፣ ነገር ግን ማትሪክ አልመጣም። And ማትሪክ ስላልመጣ ደግሞ እያለቀሳችሁ ነው። ያው ኪሎ ቀንሳችኋል፣ ፊታችሁ ጭው ብሏል፣ ቤተሰብ አዝኖባችኋል፣ ምን ማድረግ እንዳለባችሁ ግራ ገብቷችኋል። ከዚህ ምድር ላይ just ብው ብትሉ ደስ ይላችኋል። So is this you? Did I describe you well? So ዛሬ እኔና እናንተ የምናወራው ነገር አለ። Look፣ ይህን ቪዲዮ ከመጀመሬ በፊት አንድ ነገር ልበላችሁ። Like ሰዎች ሲያልፍላቸው or something, like even ውጤት ራሱ ሲመጣላቸው they like የሚጮሁት ነገር አለ። Well, I'm gonna say congratulations to you። እሺ፣ you made it, welcome to the club። ምናልባት ይህን ነገር ስናገራችሁ like ዲዲያ ምን እያሰብሽ ነው? Well, ልንገራችሁ። Okay፣ በመጀመሪያ መውደቃችሁ ወይም ደግሞ ማትሪክ አለመምጣቱ literally government did you a favor። ስለዚህ ያንን ነገር እንደ blessing ቁጠሩት እንጂ በፍጹም መቆዘም፣ ማልቀስ ምናምን አይሆንም በፍጹም። Look guys፣ እኔ ከዚህ በፊት እንደነገርኳችሁ 12ኛ ክፍል ማትሪክ አልመጣልኝም። ማትሪክ አልመጣልኝም ስላችሁ ደግሞ ጎበዝ ተማሪ ሳልሆን ቀርቼ ሰነፍ ሆኜ or ምናምን ነገር አይደለም። የምሬ ነው የምላችሁ። ሄዳችሁ ቤተሰብ ብትጠይቋቸው እጅግ በጣም የምጠበቅ ተማሪ ነበርኩኝ። በቃ እቺ ልጅማ ኢንጂነር፣ ዶክተር ምናምን የምባል ሰው ነበርኩኝ። ነገር ግን 11ኛ ክፍል ስገባ something happen አደረገ እና ያ ነገር ደግሞ happen ስላደረገ ትምህርቴ ላይ focus ማድረግ አልቻልኩም። በዚህም የተነሳ እንግዲህ 12ኛ ክፍል ማትሪክ ስፈተን ውጤት አልመጣልኝም። So እኔ ከዚህ በፊት እንደነገርኳችሁ የተማርኩት አዲስ አበባ ዩኒቨርሲቲ 5 ኪሎ በ information technology ነው። ነገር ግን ይህን ስላችሁ ደግሞ ማትሪክ አልመጣልኝም። So story ው ላስረዳችሁ። ምንም እንኳን ያ ነገር happen ቢያደርግም እንደ ጉብዝናዬ፣ እንደ ጥናቴ፣ ብቻ እንደ ጥረቴ ውጤት ይመጣልኛል ብዬ አስቤ ነበር። የዚህን ጊዜ ደግሞ አሁን እንዳሁኑ ይሄ መንግስት ደስ ያለውን ህግ እያወጣ እንደዚህ አፈር ከድሜ የሚያስግጠን ዘመን አልነበረም። Everything was nice። So የዚህን ጊዜ ላይ አልገባችሁ፣ ምን ማድረግ እንዳለብኝ አላውቅም። Long story short ብቻ ግን ራሴን ማጥፋት ለመጀመሪያ ጊዜ ያሰብኩትኝ የዛኔ ነበር። So ሙሉም ቪዲዮ ከፈለጋችሁ እዚህ ላይ attach አደርግላችኋለሁ። Story ውን ተናግሬያለሁ ምን እንደሚመስል። So የዚህን ጊዜ ላይ እንግዲህ እንደ አጋጣሚ ሆኖ ማትሪክ ወጥቶ ከወደቅን ከ2 ከ3 ቀን በኋላ አዲስ አበባ ዩኒቨርሲቲ ማስታወቂያ ወጣ። እሱ ምንድነው? በ extension ተማሪዎችን እንቀበላለን ብለው። So extension ለማታውቁ ሰዎች ምንድነው መሰላችሁ? Basic like የማታ ማለት ነው። ግን የኛ ትንሽ ለየት የሚያደርገው ምንድነው? ቀን ቀን ነው የምንማረው አንደኛ፣ ሁለተኛ ቆይተን አይደለም ገንዘቡን የምንከፍለው። ነገር ግን በየሴሚስተሩ 6,000 ብርና 4,000 ብር እንደ curriculum ኡ እንከፍላለን። So basically እዛ ቦታ ላይ ደግሞ የሚያስተምረን አስተማሪዎች በእርግጥ ለ regular እና ለ extension ይለያያል። አንዳንዴ ደግሞ አንድ ላይ የምንማርበትም አጋጣሚ ነበረ። So የዚህን ጊዜ ጓደኛዬ የነገረችኝ ይሄ ማስታወቂያ ወጥቷል አለችኝ። So ወዲያው ሄድኩኝ፣ ተመዘገብኩ። And then እንደ አጋጣሚ ሆኖ ከተመዘገቡት 400 ተማሪዎች 200 ሆነን ተመርጠን ወጣን ማለት ነው። ስለዚህ የዚህን ጊዜ እንግዲህ አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የተማርኩት፣ እሱንም በ information technology። I feel like አሁንም እየተግባባን አይደለም። አሁንም ይህን ነገር ስነግራችሁ still እየቆዘማችሁ ከሆነና የምርም የምርም ህይወታችሁን የምትጠሉ ከሆነ አንድ ነገር እስቲ ያስረዱኝ። እኔ አልገባኝም። Apparently, I guess. So you're telling me አፈር ከድሜ ግጣችሁ፣ ተምራችሁ፣ አጥንታችሁ፣ ትምህርት ቤት ውስጥ መደረግ ያለበትን ነገር ሁሉ አድርጋችሁ፣ ተዘጋጅታችሁ እና ልክ የፈተና ቀን ደግሞ ሲደርስ በዛ በ terror በፍራቻ ምንም ይመስል I don't know what to say እዛ ፈተና hall ውስጥ ገብታችሁ ተፈትናችሁ ወጥታችሁ ከዛ ከጊዜ በኋላ only to find out that መንግስት የሚያሳልፈው ከ100% ተማሪዎች ውስጥ is only 5%ኡን፣ only to find out like 5%ኡን ብቻ ነው መንግስት አሳልፋለሁ ብሎ ቀድሞም የተናገረው። And then አሁንም still ተምራችሁ then ወደቃችሁ እኮ ሲባል oh my God። Okay እሺ ደግሞ እንበልና አለፋችሁ፣ okay ውጤት መጣላችሁ። So you're telling me አሁንም like ግቢ ገብታችሁ እሱም ግቢ ጭራሽ ያልፈለጋችሁት ያልመረጣችሁት ዩኒቨርሲቲ፣ not to mention unsafe የሆነ ዩኒቨርሲቲ፣ like I'm sorry እንግዲህ አስተካክሉኝ ከተሳሳትኩኝ። ነገር ግን አዲስ አበባ ዩኒቨርሲቲ እና ምናልባት ሐዋሳ በጣም እንዴ ነው ካሉት ከ32 ታዋቂ ከሚባሉት ዩኒቨርሲቲ መካከል ውስጥ አራት በጣም ከበዛ ደግሞ አምስት ብቻ ናቸው safe የሚባሉ ዩኒቨርሲቲ ውስጥ። ከዛ ውጭ ግን you're telling me unsafe የሆነ ዩኒቨርሲቲ ተመድባችሁ፣ አካባቢውም ጭራሽ ጤነኛ አይደለም፣ ጦርነት ምናምን ያለበት አካባቢ ተመድባችሁ፣ የማትፈልጉትን ትምህርት ጭራሽ የማትሰሩበትን ማለት ነው እዛ ላይ ተመድባችሁ፣ ከዛ በኋላ ግቢ ከገባችሁ በኋላ ደግሞ ጭራሽ ምን ማስተማር ራሱ እንዳለበት በማያውቁ አስተማሪዎች and then not to mention አሁንም life ኣችሁን living hell ለማድረግ ዝግጁ በሆኑ አስተማሪዎች ተምራችሁ 4ና 5 ዓመታችሁን አቃጥላችሁ ልውጣ ነው የምትሉኝ? እሺ አሁንም እንበልና ደግሞ ይህን ሁሉ ነገር አለፋችሁ። Okay እንደው እናንተ ይሄ የስለት ተማሪ ብንል ይሻላል። እንግዲህ ዩኒቨርሲቲ ዘንድሮ የሚገባ ተማሪ ካለ ገባችሁ እንበል፣ ተማራችሁ፣ አፈር ከድሜ ገጣችሁ ልክ እንደዛ። ከዛ በኋላ ልክ ስትወጡ you're telling me አሁንም ስራ ለመፈለግ 4ና 5 ዓመት ድጋሚ ልታቃጥሉ ነው? And then እንበልና no, it's okay ችግር የለም 2 ዓመት ፈጀባችሁ። አሁንም you're telling me 4ና 5 ዓመት እዛ ግቢ ያቃጠላችሁበትን ትምህርት ሳይሆን ነገር ግን ጭራሽ ከትምህርታችሁ ጋር unrelated የሆነ ስራ ሊያዝ ነው የምትሉት፣ and then ያም ስራ ደግሞ ደሞዝ የሚከፍላችሁ ከ10,000 ብር በታች። I mean, I don't know if I'm saying it right፣ ግን I hope አይምሯችሁ ውስጥ ቢገባና የምርን ብትረዱ ደስ ይለኛል። So ዛሬ የማወራላችሁ ከዚህ ከማይረባ አስተሳሰብ እንድትወጡ ነው። Look, I know በጣም ተስፋ አድርጋችሁ ነበረ። 12ኛ ክፍል ተፈትናችሁ ጨርሳችሁ አዲስ አበባ ዩኒቨርሲቲ፣ በጣም የሚገርም ዩኒቨርሲቲ ገብታችሁ የሚገርም ትምህርት ተምራችሁ ከዛ በቃ life ኣችሁ አልጋ በአልጋ የሆነ፣ I know እንደዛ እንዳሰባችሁ፣ ግን reality ው እንደዛ አይደለም። Look, በመጀመሪያ understand እንድታደርጉ የምፈልገው ነገር እናንተ አይደላችሁም የወደቃችሁት፣ ነገር ግን መንግስት ነው የወደቀው። ምክንያቱም ይሄ ነገር ስናገር guys እንደ ጀብዱ ኦ በዘንድሮ ከተፈታኞች ውስጥ ያለፉት 5% ኡ ብቻ ናቸው። Wow, like እንግዲህ መንግስት፣ I don't know የቪዲዮ የምትከታተሉ ከሆነ guys አንዳንድ ጊዜ ራሳችሁን እስቲ ፈትሹ። Like አንድ አስተማሪ ኦ እኔ ጋ እኮ class ውስጥ ማንም የሚያልፍ የለም፣ የኔ class እኮ ይከብዳል፣ ሁሉም ሰው ይወድቃል፣ በቃ ማንም በቃ የኔን እንትን ማንም የሚችል የለም እንደዛ ብሎ የሚያስብ እንኳን አስተማሪ አለ። That's not right, it's you who failed. Like ምን አይነት ትምህርትን ብታስተምር ነው like ሙሉ ተማሪ የሚወድቅብህ? ስለዚህ አሁንም እንድታስተውሉ የምፈልገው ነገር ምንድነው? Like አልወደቃችሁም guys፣ እናንተ አልወደቃችሁም። It's just system ነው fail ያደረገው። So instead of ራሳችሁ ላይ ኦ በቃ እኔ እኮ አልችልም፣ ኦ እኔ እኮ በቃ አልረባም፣ ከዚህ በኋላ ተስፋዬ ምንድን ነው፣ ምን አባቴ ነው የሚውጠኝ፣ ህይወቴ ምን ላድርገው ከምትሉ ይልቅ guys, understand that you did what you can do። በቃ ማድረግ የምትችሉትን ነገር ሁሉ አድርጋችኋል። It's just መንግስትና የሱ system fail አድርጓል። ስለዚህ ለዛ ነገር እናንተ accountable አይደላችሁም። ስለዚህ ወደ መፍትሄው መግባት አለብን። Alright, so በዚህ ቪዲዮ ላይ እሱን ነው ላወራላችሁ የፈለጉት። Especially በአሁኑ ዘንድሮ የወደቃችሁ ሰዎች ካላችሁ በደንብ አድምጡኝ። And then በሚቀጥለውም ተፈታኝ ከሆናችሁ በደንብ አድርጋችሁ አድምጡኝ። የመጀመሪያው ልታደርጉ የሚገባችሁ ነገር አንደኛ accept it, accept በቃ ያ ነገር fail አድርጓል። Look, አሁንም እናንተ አይደላችሁም fail ያደረጋችሁት፣ system ኡ fail አድርጓል። Plan ኡ fail አድርጓል። Plan ኡ fail አድርጓል። ስለዚህ let's deal with it። እንዴት አድርገን ነው ራሳችንን ከዚህ ነገር ላይ shift የምናደርገው? እንዴት አድርገን ነው የራሳችንን ግብ የራሳችንን እቅድ ማሳካት የምንችለው? So ይሄን ነገር ስላችሁ guys, I know maybe emotional ሆናችሁ ሊሆን ይችላል። አሁን ላይ እኔም ነበርኩኝ። Okay, ሰው ነን። I'm sorry, like plan ስናደርግ በጣም ይከፋናል፣ right? ማልቀስ ካለባችሁ አልቅሱ፣ መጮህ ካለባችሁ ጩሁ። ማድረግ ያለባችሁ ነገር ሁሉ አድርጉ። Alright, so all you need to do is just accept ያ system fail አድርጓል፣ not you, system ኡ፣ and then move on. Whatever, like emotionally, mentally, financially ምንም ነገር struggle እያደረጋችሁ ከሆነ በመውደቃችሁ ምክንያት deal አድርጉ። ያንን ነገር ፍቱት፣ ያንን ነገር solve አድርጉት። Alright, ሁለተኛው is I need you to redirect ወይም ደግሞ አቅጣጫዎቻችሁን ቀይሩ። Look, አንድ ሰው ግብ ያወጣል አይደለ? ከዛ ያንን ግቡን ደግሞ ለመምታት ፕላን ወይም ደግሞ system ያወጣል። ስለዚህ እንበልና ያንን ግቡን ለማሳካት እየተጠቀመበት ያለው system የማያስኬደው ከሆነ ወይም ደግሞ እየተሳካለት ካልሆነ ያ ሰው ጎሉን አይደለም መቀየር ያለበት፣ but instead plan ኡ ነው። ስለዚህ እናንተም ብትሆኑ አላማችሁ እኮ ዩኒቨርሲቲ እድሜ ልካችሁ መግባት አይደለም አይደለም። አላማችሁ እድሜ ልካችሁን የሆነ መስሪያ ቤት ውስጥ መስራት አይደለም። አላማችሁ successful መሆን ነው። Again, goal ኣችሁ successful መሆን ከሆነ እዛ success ውስጥ ለመድረስ አንደኛው plan of course 12ኛ ክፍል አልፌ ዩኒቨርሲቲ ገብቼ ደህና ስራ ይዤ successful ይሆናል ሚል ከሆነ አስተሳሰባችሁ ወይም ደግሞ የሚል ከሆነ ያ plan ኣችሁ፣ so ይሄ ፕላን አልተሳካም። What you need to do, goal ኡን አይደለም የምትቀይሩት፣ instead plan ኣችሁን ነው የምትቀይሩት። ሌላው ደግሞ understand እንድታደርጉት የምፈልገው ነገር guys፣ ማንም ሰው ዩኒቨርሲቲ ስለገባ እና ስራ ስለያዘ የተሻለ ስራ ሀብታም የሆነ ሰው የለም። ማንም ሰው ቢሆን ሀብታም የሆነው ወይም ደግሞ ተውትና ዓለማችንን የሚያንቀጠቅጡ በጣም ትላልቅ ሰዎችን ብታያቸው all of them are rule breakers፣ ህግጋትን የሚሰብሩ ሰዎች ናቸው። ምን ማለት ነው? ህግጋት መንግስት አንተ successful ለመሆን ይሄን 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 ነገር አድርግ ብሎ ካስቀመጠልህ ያንን ነገር ጥሶ የሚያልፉ ሰዎች ናቸው። That's why አብዛኛው successful የምትሏቸው ሰዎች are college dropout፣ high school dropout፣ like ትምህርት ራሱ ገብቶ የማያውቅ ሰው አለ። አብዛኛው ሰው homeschooled ነው። አብዛኛው ሰው YouTube ን አይቶ ነው successful የሆነው። አብዛኛው ሰው ከሰው ምክርን ተቀብሎ ነው successful የሆነው። ስለዚህ the goal is to be successful። ሁላችንም successful መሆን እንፈልጋለን but plan ኣችን የማይሰራ ከሆነ then you need to change it። ስለዚህ አሁን 12ኛ ክፍል ማትሪክ አልመጣላችሁም፣ አንዱ ፕላን እሱ ነበረ፣ አልተሳካም። ስለዚህ ፕላናችሁን ቀይሩ እንጂ goal ኣችን is always the same። Okay። ሶስተኛው አሁን ምንም waste የምታደርጉት time የላችሁም። When I say this, I mean ከማይረባ ጓደኛ ጋር hang out የምታደርጉበት time የላችሁም። Social media ላይ ዝም ብላችሁ እንደ ሞት አሳ scroll የምታደርጉበት time የላችሁም። Literally የማይሆን energy ከሚሰጣችሁ ሰዎች ወይም ደግሞ ጊዜያችሁን እንኳን በማይረባ ነገር የምታቃጥሉበት time የላችሁም። ስለዚህ understand this, guys፣ አሁን ጊዜ የላችሁም። Like ያላችሁበት status እዚህ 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 ሊሆን ይችላል። I really don't care። ነገር ግን ጊዜያችሁ አሁን ወርቅ ነው። ጊዜያችሁ asset ነው። ጊዜያችሁን ወደ ገንዘብ መለወጥ ትችላላችሁ። ጊዜያችሁን ወደምትፈልጉበት ደረጃ ለመድረስ መለወጥ ትችላላችሁ። ስለዚህ please ይህን ነገር ስነግራችሁ በደንብ አድርጋችሁ አድምጡኝ። Time ኣችሁ ላይ be serious። አሁን ለምሳሌ እኔ ዩኒቨርሲቲ ከገባሁ በኋላ ድጋሚ የመጀመሪያው ሴምስተር ላይ ወድቄያለሁ። Again fail አድርጌያለሁ። የዚህን ጊዜ ላይ fail ያደረኩበት reason ደግሞ ምንድነው? ዩኒቨርሲቲ የገባሁበት አላማ አልገባኝም። አንደኛ፣ ሁለተኛ የድሮ habit ኦቼን ይዤ መጥቼ ነበረ። ስለዚህ የዚህን ጊዜ fail ሳደርግና የ6 ወር break ሲሰጠኝ ምን እንዳደረግኩ ታውቃላችሁ? Literally ከጓደኛ ጋር ያለኝን ነገር እንዳለ ሰበርኩኝ። ወዲያውኑ ጊዜም አልፈጀብኝም። ስራ ያዝኩኝ። So ቀን ቀን ላይ ሰራለሁ፣ ማታ ላይ ቤት ገብቼ YouTube ላይ ነው የምጣደው እና YouTube ላይ የማያቸውን ሰዎች እንዴት አድርጌ አስተሳሰቤ መቀየር እንዳለብኝ፣ እንዴት አድርጌ አኳኋኔ መቀየር እንዳለብኝ፣ successful ለመሆን ምን ምን ነገሮች ማድረግ እንዳለብኝ፣ time እንዴት አድርጌ manage እንደማድረግ እና እንዴት አድርጌ ህይወቴን seriously መውሰድ እንዳለብኝ so that መድረስ የምፈልግበት ደረጃ መድረስ የምችለው እኔ ስጓዝ ነው እንጂ ሌላ ሰውን እያየሁ ዝም ብዬ ሳጨበጭብለት አይደለም። 6 ወር ብቻ ነው የፈጀብኝ ከዛ ከማይረባ mindset አሁን ላለሁበት mindset እንድለወጥ ያደረገኝ። ስለዚህ እናንተም ብትሆኑ only thing አሁን ያላችሁ ነገር is ጊዜና ሰዓት ብቻ ነው። ስለዚህ ያንን ነገራችሁ እንዴት አድርጋችሁ መጠቀም እንዳለባችሁ የሚያስተምራችሁ ነገር ፈልጉ። ስለዚህ I need you to cut off any kinds of distraction፣ ከህይወታችሁ ውስጥ eliminate አድርጉ። ለምን ሰው like በጣም የምትወዱት ሰው አይደለም። አንዳንድ ጊዜ ቀላል decision የሚባሉ ነገሮች የሉም። Even ሰዎች እንኳን ከህይወታችሁ ስታስወጡ አንዳንድ ጊዜ እነዛ ነገሮች በቃ ማድረግ አለባችሁ። It's just an investment. So oh እንትን እኮ ቀረብኝ፣ ጓደኞቼ ዛሬ እኮ የተጫወቱ ነው፣ oh ክለብ እኮ ሄዱ፣ oh ዛሬ እኮ፣ honey, you don't have time አሁን ላይ እሺ። Like you need to be serious. When I say serious, I mean like 100% serious. So ስራ ለመያዝ አሁን ላይ በአንድ ጊዜ promise የሚደረግ ነገር የለም። ምክንያቱም look፣ አንደኛ ገና ከቤታችሁ ነው የወጣችሁት፣ ምንም አይነት experience የላችሁም እና አብዛኛው company፣ አብዛኛው ድርጅት ደግሞ የሚፈልገው ነገር ከሰው ውጤት ሳይሆን instead skill ነው። ምክንያቱም ይዛችሁት የምትመጡት ነገር ለ company የሆነ value መስጠት አለበት፣ አለበለዚያ አይፈልጓችሁም። So ምን ማድረግ አለባችሁ? አሁን ላይ በተቻላችሁ መጠን አብራችሁ መስራት የምትፈልጓቸው ድርጅቶች ካሉ እነዛን ሰዎች እንዳለ list አድርጓቸው። Okay, list አድርጓቸውና go ahead LinkedIn ላይ እያንዳንዱን ድርጅት ፈልጓቸው። ከዛ እዛ ቦታ ላይ open position ካለ ሂዱና apply አድርጉ። ነገር ግን apply ስታደርጉ አላማችሁ ገንዘብ ለማግኘት አይደለም። አሁን ገና ገንዘብ earn የምታደርጉበት stage አይደለም። ነገር ግን አንደኛ network ኣችሁን build አድርጉ፣ ሁለተኛ ያላችሁን skill ወይም ደግሞ እውቀታችሁን አሳድጉ፣ ሶስተኛ ምንም ይሁን ምንም experience ያስፈልጋችኋል። ስለዚህ እንደውም ብትችሉ ብትችሉ any company ሊሆን ይችላል ፈልጋችሁ እዛ ቦታ ላይ በነፃ service offer አድርጉ። Okay, like I'm sure የሆነ skill አላችሁ። At least virtual assistant መሆን ትችላላችሁ በትንሹ እንኳን። ስለዚህ እነዚህ አይነት ነገሮቻችሁን ለነዛ ሰዎች መስጠት እንደምትችሉ announce አድርጉላቸው። So go ahead እና እነዚህን company ዎች አድኗቸው። So እንደነገርኳችሁ literally የሚያስፈልጋችሁ 6 ወር ብቻ ነው። 6 ወር ብቻ። አላማችሁ ኔትወርካችሁን ማስፋት፣ አላማችሁ ገንዘብ የምታገኙበትን company ዎችን ማደን፣ አላማችሁ skill ኣችሁን መጨመር and አላማችሁ experience ን gain ማድረግ ነው። Guess what, like ያ ጓደኛችሁ ዩኒቨርሲቲ ገብቶ እሱ ገና ሶስተኛ ዓመት፣ ሁለተኛ ዓመት እንበለው፣ ገና ለእንቱን ተፍ ተፍ ሲል እናንተ already ስራ ይዛችኋል and then የተሻለ experience አላችሁ። At least ያ ጓደኛችሁ ያለፈው ገና ዩኒቨርሲቲ ሲፍጨረጨር 2 ዓመት 3 ዓመት እያለ እናንተ የ2 ዓመት amazing የሆነ experience አላችሁ። 2 ዓመት ውስጥ የሚገራርሙ ኔትወርክ አላችሁ። በ2 ዓመት ውስጥ የሚገራርም skill አላችሁ። የትም ቦታ ተፈላጊ ሊያደርጋችሁ የሚችል ማለት ነው። ስለዚህ it's all about like determination ያስፈልጋችኋል። አሁን ላይ you need to be serious። የምትቀልዱበት ጊዜ አይደለም። Or እገሌን አይታችሁ የምታጨበጭቡበት ጊዜ አይደለም። ራሳችሁን የምሬ ነው focus አድርጋችሁ መስራት የሚገባችሁ ጊዜ ነው። ስለዚህ ወደቃችሁ፣ እሰይ፣ በጣም አሪፍ ነገር ነው happen ያደረገላችሁ። ምክንያቱም እገሌ ጓደኛችሁ ገና ዩኒቨርሲቲ ገብቶ ያንን ladder ለመውጣት ሲሞክር እናንተ ግን already maybe who knows ቢዝነስ ራሱ ከፍታችሁ የራሳችሁን እኮ ልትቀጥሩት ትችላላችሁ ያንን ሰው። ነገር ግን እነዛን ነገሮች ስታደርጉ አሁንም focus ያስፈልጋችኋል። በፍጹም ወደዚህም ወደዚህም አይቻልም። Like ቀጥታ መሄድ አለባችሁ። ስለዚህ አሁንም አላማችን successful መሆን ነው። ስለዚህ successful ደግሞ ለመሆን ስታስቡ ሁለት አይነት ነገሮችን መጠቀም ትችላላችሁ። አንደኛው የራሳችሁን ቢዝነስ ለመክፈት መሄድ ነው። Okay, plan ኣችሁን ስትዘረጉ፣ system ኣችሁን ስትዘረጉ like የዛሬ 5 ዓመት ወይ የዛሬ 6 ዓመት የራሴን ቢዝነስ እገሌ የሚባል ከፍቻለሁ፣ ያንን ለማድረግ ነው መሄድ ያለባችሁ። Either ደግሞ corporate ladder ን ውጡ። Like እዚህ ሀገር ውስጥ በወር 300 ሺህ ብር፣ 200 ሺህ ብር፣ መቶ ምናምን ሺህ ብር የሚከፈላቸው ሰዎች እንዳሉ፣ especially tech company ውስጥ የሚሰሩ ሰዎች ካሉ like or ደግሞ ትላልቅ management ላይ የሚሰሩ ሰዎች ቀላል አይደለም። ያንን ነገር earn አድርገውት ነው። ስለዚህ እናንተም ብትሆኑ ልክ እንደዛ አላማችሁ የምሬ ነው። Like not everybody እኮ የራሱን ቢዝነስ ይከፍታል ማለት አይደለም። አንዳንድ ሰው ተቀጥሮ የሚሳካለት ሰው አለ። Like ያን ያህል ብዙ የማይፈልግ ሰው ነገር ግን በቂ ነገር ፈልጋለሁ የሚል ሰው ካለ of course ተቀጥሮ የሚሳካለት ሰው አለ። ስለዚህ እናንተም ብትሆኑ Ready መሆን ያለባችሁ ምንድነው? ያንን corporate ladder ለመውጣት። ለምሳሌ እንበልና I don't know, maybe ተመላላሽ ሰራተኛ ሆናችሁ ሰራችሁ እንበል። So ተመላላሽ ሰራተኛ ሆናችሁ ከሰራችሁ ከዛ next time ላይ position ኣችሁ ያድግና አሁን full time ተቀጣሪ ሆናችኋል። ከዛ በኋላ ምናልባት ይሄኔ sales ውስጥ ሊሆን ይችላል የምትሰሩት። ከዛ በኋላ sales manager፣ ከ sales manager ከፍ እያለ ይሄ ከ sales manager ከዛ ከፍ እያለ ከፍ እያለ GM ምናምን እያለ ያንን corporate ladder መውጣት ትችላላችሁ። ይህ ነገር ስናገር በደንብ አድርጋችሁ አድምጡኝ። ቀላል ነው እያልኩ አይደለም። ነገር ግን ውስጣችሁ ያለው እሳት ይሄ በቃ ይሄ anger አለ አይደለ? ንዴታችሁን literally ወደ ተሻለ ነገር መለወጥ ትችላላችሁ። And then ይሄን ቪዲዮ ደግሞ የምትመለከቱ ወላጆች ከሆናችሁ guys, please stop፣ ልጆቻችሁ ላይ hard አትሁኑ። Guys, you have no idea ዩኒቨርሲቲ ገብቶ ስንት ሰው እንደተበላሸ፣ ዩኒቨርሲቲ እኮ ገብቶ ስንት ሰው time ኡን ገንዘቡን waste እንዳደረገ። አብዛኛው ዩኒቨርሲቲ ላይ ደግሞ ምናልባት ይሄኔ ሰቃይ እኮ ብትሆኑ ምንድን ነው የሚፈጠረው? Do you think like ከዛ በኋላ የተሻለ ስራ ምናምን ነገር የምታገኙ? Maybe, like, again, maybe not ሁሉም ሰው አይደለም። ነገር ግን አብዛኛው ሰው ምንድን ነው የሚያደርገው? ዩኒቨርሲቲው እዛው like ይቀጥረዋል፣ እዛው አስተማሪ እንዲሆን ያደርገዋል። And then ለእናንተ እኮ ይሄኔ wow ተመርቄ እንደጨረስኩ እኮ ስራ ያዝኩ ልትሉ ትችላላችሁ። No, this is literally system. Like በየሀገሩ ብትሄዱ every መንግስት የሚጠቀመው system ይሄ ነው። Like የ factory mindset ያላቸውን ሰዎች ማፍራት፣ that's it. Follow the rule። ይሄን ነገር ያስቀምጥኩል ነገር follow ካደረግ ይሄን ያህል reward እሰጥሃለሁ። ነገር ግን ይሄን ያስቀመጥኩልን ነገር follow ማታደርግ ከሆነ then አንተን label አደርጋለሁ, which is failure. Like imagine አድርጉት፣ እንዴት ነው 95% ኡ fail የሚያደርገው? And then 95% ኡን ተማሪዎች ደግሞ ስታዩዋቸው እነዚህን ሰዎች ምንድን የምትሏቸው? Wow ይሄ እኮ በቃ amazing እኮ ይሄ ሰው no አትሏቸውም። Basically everybody society ያስተማረን ነገር እነዚህ ሰዎች failure ናቸው ብሎ ነው label የሚያደርጋቸው። Who made that system? Government። ስለዚህ ከዚህ rat race ውስጥ መውጣት አለባችሁ። የምሬን and for that ቀላል አይደለም፣ ግን determination ያስፈልጋችኋል። You need to get up እና work። አሁን ላይ ምንም ጊዜ የላችሁም waste የምታደርጉት፣ like የምትጨማለቁበትም ጊዜ አይደለም። I'm serious ይሄን ነገር ስናገር። ስለዚህ ከዚህ በኋላ ቪዲዮ አይታችሁ ቆዘምኩኝ ምናምን ነገር ከፋኝ ኦ ምን ላድርግ no የሚባል ነገር የለም። የምሬን like አሁንም የምላችሁ ነገር ምንድን ነው? ለዚህ ነገር ተብሎ like ለእናንተ ተብሎ or ደግሞ የተሻለ mindset የተሻለ ነገር ስለ ገንዘብ ስለ ቢዝነስ I don't know የተለያዩ የምትፈልጓቸው አይነት YouTuber ኦች አሉ። Go ahead እና follow them, at least የሀገራችን እንኳን አሉ። So thanks so much for watching. I hope እንግዲህ ይሄ በጣም ትልቅ lesson ሰጥቷችኋል ብዬ አስባለሁ። ጥያቄ ካላችሁ፣ ሀሳብ፣ ጭንቀት ካለባችሁ I don't know comment section ላይ ጠይቁኝ። እኔም መልስላችኋለሁ። And I'm sure ደግሞ ሌሎችም ሰዎች እዛ ላይ ገብተው ያግዟቸዋል። So and lastly ደግሞ online community ያችን join ማድረግ እንዳትረሱ, which is the Daily Momentum ይባላል። ቴሌግራም ቻናል እና እዛ ላይ እኔም አለው ሰዎችም አለ like አንድ ላይ we're gonna hype up, okay, we're gonna change። እሺ፣ so thanks so much for watching. I'll see you next time.